ዴኒዝና ቺናር ከአባታቸው ፌሚ ጋር የደበቁት የጋብቻ ውል በመጨረሻም አሁ እጅ ገብቷል። አሁ ይህን ሚስጥር ካወቀች በኋላ እንዴት አርጋ እርስ በርስ እንደምታባላቸው ስታስብበት ነበረ። ቁጭ ብላ ይህንን እያሰበች ትብሰለሰላለች። መርት በቀጥታ ወደ መልተም እየመጣ ነው። ሴቶቹ በአሁኑ የለበሱት ልብስ እያሳዩ ናቸው። ከዛ ወደ እሷ ተጠግቶ ፈለግሽኝ እንዴ አስጠርተሽኛል መሰለኝ ስላልነበረማ እኔ ኧረ በፍጹም አላስጠራውክም፣ ግን ያው ላመሰግን እፈልጋለሁ ስትለው ነበረ። እግርሽ እንዴት ሆነ ይላታል። እግሬ በጣም አሪፍ ነው፣ ያው አንተ ማሳጅ ስላረከኝ ሆስፒታል መሄድም አይጠበቅብኝም፣ እግሬ ተሽሎኛል፣ አመሰግናለሁ ብላ ሁለት እጆቿን ትከሻው ላይ ጣል ስታረግበት ድንገት ኦይኩ መጣች። ኦይኩ ስታያቸው መርት ዞር ብሎ ኦይኩን ሲያያት በፍጥነት የመልተምን እጅ ከትከሻው ላይ እያወረደ ነበረ። እኔን ማመስገን አይጠበቅብሽም፣ ችግር የለም፣ ይኸውልሽ ከዚህ በኋላ እንግዲህ እዚህ ድርጅት ውስጥ መከባበር አለብን፣ የአለቃና የሞዴል የሰራተኛ ግንኙነት ሊኖረን ይገባል። የእኔ ስም ውዴ ምናምን ሳይሆን መርት ነው። ከዚህ በኋላ በስሜ ነው የምትጠሪኝ። ሴቶች ሁላችሁም ወደ ስራ፣ በቃ ወደ ስራ እንግባ እያለ ነበረ። በሌላ በኩል ቺናርና ዴኒስ ከአይሴል ጋር ሆነው ምግብ ለመብላት ወደ አንድ ሬስቶራንት እየመጡ ነበረ። ወደ ኦዝጎር ሬስቶራንት ሲገቡ አሁ ደግሞ አይሴል መቼስ ይህንን ማስረጃ ሳሳይሽ እንዴት ብለሽ እንደምትቀበዩ አላቅም፣ ላንቺ ከባድ እንደሚሆን አውቃለሁ፣ ግን ከዚህ ቤት ጠረግ ብላችሁ የምትወጡበት ጊዜ ደርሷል ብላ ከራሷ ጋር እያወራች ነበረ። ድንገት የኤሲን የስነ ልቦና አማካሪ የመጣው ወደ ውስጥ እየገባ ጨበጠችው፣ ተቀበለችው። እንዲቀመጥ ካረገችው በኋላ ምን ይምጣላት ቱሙ ብለው እየጠየቁ ነበረ። ቡና ይምጣልኝ ብሎ ጠየቀ። ሱዛን ቡና ልታመጣለት ወደ ውስጥ ገባች። አቶ ቱሙ ታዲያ እንዴት ነው እስኪ ንገረኝ አንዳንድ ነገር ስትለው ነበረ። ያው ከኤሲን ጋር ከተገናኘንና ሕክምናዋን ካቋረጠችም ብዙ ጊዜያቶች አለፉ። እመቤት እውነት ለመናገር ማቋረጥ አልነበረባትም ብሎ ይነግራታል። ታዲያ ምንድን ነው የሚታይ እስኪ እንዴት እናስተካክለው ስትለው ነበረ። እንግዲህ እኔ የተረዳሁት ነገር ልጅቷ ከቺናር ከባድ የሆነ ሱስ እንደያዛት ነው። ቺናርን በፍጹም መርሳት አትችልም እና ምናልባት ደግሞ ጭራሽ ቺናር አግብቶ እዚህ ቤት ውስጥ ከባለቤቱ ጋር መኖሩ ነገሩን እየበለጠ በጣም ያባብሰዋል እና ቢያንስ አሳምኛት እኔ ጋር እየመጣች ያቋረጠችውን ሕክምና እንድትከታተል እባክሽ ንገሪያት ብሎ እየጠየቃት ነበረ። አሁ የቻልኩትን አረጋለሁ እያለች ነው። ኤሲን ከአባቷ ጋር ናት። ብዙ ቦታ እየሄዱ አንዳንድ ነገር ከገዙ በኋላ አባዬ ትንሽ ቦታ እኮ ነበር ነው ግን በጣም ደካከመኝ፣ የሆነ ቦታ ደገፈ ብዬ እንቅልፌን ብተኛ ራሱ ቶሎ ነው የሚወስደኝ ስትለው ነበረ። ከዛ ፍቅረኛው text እያደረገችለን ነው። ቶሎ ብሎ text ይመልሳል። አሁን እንገናኝ ስትለው ነበረ። አባዬ ከማን ጋር ነው የምታወራው ብላ ጠይቋለች። አይ የስራ እኮ ነው የስራ ነው፣ ቆይ አንድ ጊዜ እያለ ይመልሳል። በሌላ በኩል ከዛ አሁ ወደ ኤሲን ስትደውል ነበረ። ኤሲን ዛሬ አባትሽን ንገሪው ምሳ አብረን እንበላለን ስትላን ነበረ። እማዬ ምሳ እንብላ እያለች ነው አባዬ ብላ ጠየቀችው። ውይ ዛሬ አይመቸኝም ስራ busy ነኝ ብሎ ይመልሳል። አባዬ እባክህ እባክህ ዛሬ ብቻ እኮ ነው ቢያንስ ከብዙ ጊዜ በኋላ አንድ ጊዜ እንኳን ምሳ እንበላ ችግር አለው ብላ ስጠይቀው ነበረ። እሺ እሺ በቃ እያለ ይመልስላታል። እሺ እማዬ በቃ እንገናኛለን። ታዲያ እንዴት ነው በሩ ጋር እንጠብቅሽ ወይስ ቤት መተን ተሰብስበን እንሂድ ብላ እየጠየቀቻት ነው። ነገር ግን እነ ቺናር ቀደሟቸው። እነ ቺናር ቀጥታ ወደ ኦዝጉር ሬስቶራንት እየገቡ ነበረ። ሰብሰብ ብለው ከገቡ በኋላ ኦዝጉር እየተቀበላቸው ነው። ወደ ቦታቸው ሄደው ከተቀመጡ በኋላ ቀጥታ የሚበሉትን ምግብ እያዘዙ ነበረ። በሌላ በኩል አሆ ከራሷ ጋር እያወራች ነው። አይሴል ይሄ የኔ ቤት ነው። ከዚህ ቤት ጥርግ ብላችሁ እስክትወጡ ድረስ የቻልኩትን ነገር አረጋለሁ። ይሄ መኖሪያ ነው። እያንዳንዱ የሚደረገውን ነገር የምወስነው እኔ ብቻ ነኝ። ይሄ የኛ ህይወት ነው። የኛ ህይወት እስከሆነ ድረስ ጣልቃ መግባት አትችይም። ይህን ወረቀት ሳሳይሽ ምን እንደምትሆኝ ለማየት ጓጉቻለሁ ብላ ወረቀቱን ይዛው እየወጣች ነበረ ልጇን እንዲሁም ባሏን ይልሽንን ለማግኘት። አሁን ቺናር ከመጣ በኋላ ምግብ ታዘዋል። የቀረበላቸውን dessert መብላት ጀመሩ። ቺናር ቶሎ ብሎ ጨርሰው አይሴል ከኔ ጋር ብላ ላካፍል ብላ የእሷን እየሰጠችው ነበረ። እንዴ እማዬ አይሴል ችግር የለም ብፈልግ እኮ አዛለሁ ችግር የለም ጠግቤያለሁ እያላን ነበረ። አይ አይደለም አይደለም እያለች ስታደርግለት ተው ቺናር በቃ አትድረቅ፣ ታላላቆቻችን የሚሉንን መስማት አለብን እሺ በል ስትለው ነበረ በፈገግታ። በሌላ በኩል ኦይኩን ብትሆን ከራሷ ጋር እያወራች ነው። እሺ ታዲያ እኔ ምን ላርግ ታዲያ እንደሆነም እንደገና እሱ መመለስ አልችልም፣ መልተም ታዋጣኛለች ብሎ ካሰበ ቀጥ ብሎ መሄድ ይችላል ብላ ከራሷ ጋር ስታወራ ድንገት መጣ። ቡና ይዞላን ነበር የመጣ። ቡና መጣሁልሽ ጠጪ ይላታል። ለምን መጣ ስትለው ነበረ። የእረፍት ሰዓት ስለሆነ ያው ከአንቺ ጋር ላሳልፍ ብዬ ነው ይላታል። ለምን ከኔ ጋር ታሳልፋለህ? ምን አደርግልሃለሁ እኔ እኮ አልጠቅምም እኮ ስትለው ነበረ። ኦይኩ እባክሽ አንቺ አሁንም እየተረዳሽኝ አይደለም፣ ለምን አትረጋጊም ብሎ ሊያሳምናት ብዙ እየለመናን ነበረ። በሌላ በኩል እነ ቺናር ቁጭ ብለው ምሳቸውን መብላታቸውን ቀጥለዋል። በአንድ በኩል ሼፍኬት ወደ አይሴል ደውሎ እባክሽ ወደ ቤት ነይ ወይም ደግሞ ያለሽበትን ቦታ ንገረኝ መጥቼ ልውሰድሽ ብሎ ተለማመጣት። አልፈልግም ብላ ስልኳን እየዘጋች ነበረ። ቺናር የሆነ ዕቃ ነገር ለመግዛት ሄዶ ነበረ። ከዛ በጣም ቆየባቸው። ዴኒዝ ደወለችለት። እየደረሰ እንዳለ ይነግራቸዋል። ከዛ በር ላይ የሆነ ለአይሴል ለመስጠት ያሰበው ስጦታ ነበረ። አይሴልንም ዴኒዝ እንዳያዩት surprise ኡን ለአንድ አስተናጋጅ እያቀበለው ነበር እንዲደብቅለት። ብዙም አልቆዩም። እነ አሁ መጡ። አሁ ከሴት ልጇ ጋር እንዲሁም ከኤልሽን ጋር ሰብሰብ ብለው ለሶስት ወደዚህ ሬስቶራንት ሲገቡ አሁ ስታያቸው ደነገጠች። የማይታመን መገጣጠም ነው። እነ ቺናርም እዚሁ ነበሩ። እንኳን ደህና መጣችሁ ብሎ ኦዝጉር ይቀበላቸዋል። ኦዝጉርና ኤሲን ሰላም እየተባባሉ ናቸው። ከዛ አሁ እኔ መታጠቢያ ክፍል መሄድ አለብኝ ብላ ትታቸው ትሄዳለች። ከዛ አይሴል መታጠቢያ ክፍል ገብታ ነበረ። እየወጣች በር ጋር ተገናኙ። እሺ አይሴል ጉደኛዋ ተገናኘን፣ አይገርምም? ትከታተኛለሽ ማለት ነው ስትላ ነበር። አንቺ ነሽ እንጂ የምትከታተኝ፣ እኔ እኮ አንቺ የምትናገሪው ነገር ከሆነም ትርጉም እኮ አይሰጠኝም፣ ዝም ብለሽ ነው የምትንጣጨው ብላ ትመለከታታለች። አይ አይሴል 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 ከባድ ሰው እውነት አንቺ ሸለመጥማጥ ነሽ። እንደውን ያንቺን ቢያደርገኝ በጣም ነበር የማፍረው። እውነት አንገቴን ደፍቼ ነበር መንቀሳቀሰው። አዎ ትንሽ ግን አታፍሪም? እፍረት የሚባል ነገር እኮ አለ። እንዴት ነው ህሊና የለሽም እንዴ ስትላ ነበር። ምንድን ነው የምታወሪው ብላ አይሴል እየጠየቀቻት ነበረ። ከኔ ምንድን ነው የምትፈልጊው ብላ መልሳ ስጠይቃት ነበረ። ነግሬሻለሁ እኮ የምፈልገውን ነገር እኮ ግልጽ እኮ አድርጌልሻለሁ። አንቺም ልጅሽም ተሰብስባችሁ ከኔ ቤት ውጡ እኮ ነው ያልኩት። ከህይወታችን እንድትወጡ ነው የምፈልገው ስትላ ነበር። ማነሽ አንቺ? ቆይ ማነሽ እንዴ? እሷ የኔ ልጅ ናት። አዎ የኔ ልጅ ናት። እኔ ነኝ ያሳደግኳት። ዴኒዝ የኔ ልጅ ናት አውቃለሁ፣ ግን አንቺ ነሽ የወለድሻት። ምንድን ነው የሁላ ጥላቻ ከየት ነው የመጣው ብላ ጠይቅቻት። እሷ ማለት ለእኔ ምንም ናት፣ ምንም ነገር ናት። እሺ በፍጹም ለእኔ ትርጉም የላትም። አሁን አድረገ ልንገርሽ፣ ከበድ ያለ ነገር ሳይመጣ ሳይፈጠር ሁሉ ነገራችሁን ሰብስባችሁ ውጡልን ስትላቸው ነበረ። የልሽን ከሴት ልጁ ጋር ሊቀመጥ ነው። ድንገት እነ ዴኒዝን ሲያገኟቸው ሰላም ይባባላሉ። ዴኒዝ ቶሎ ብላ ኤሲንን ሰላም እያለቻት ነበረ። ከዛ ሁለቱ ሴቶች ሲጨቃጨቁ ኤሲን ወደ መታጠቢያ ክፍል እየመጣች ነበር። አየቻቸው። እማዬ ምንድነው የምትጨቃጨቁት ስትላቸው ነበረ። አይሴል ትታቸው ሄደች። አሁን ብትሆን ዝም ብለን እያወራን ነው ብላ ትታት እየሄደች ነበረ። ኤሲን ግራ ገባት። እኔ ያስጠላኛው መጨቃጨቅ ነው ትላለች። ኤሲን ከእናትና ከአባቷ ጋር ቁጭ ብላ ምግብ ለመብላት እየሞከረች ነው። አሁ ምግብ እየበላች አይደለም። ምሳ ካልበላን ብለሽ ያመጣሽን አንቺ ነሽ፣ ግን እየበላሽ አይደለም ይላታል። ይሽን አይ አይ እየበላኝ ነው እየበላኝ ነው፣ ቀስ ብዬ መብላት ስላለብኝ ነው ትላችኋለች። ግን እሷ ብዙ ነገር ስታጠነጥን ነበረ። ይልሽን ደግሞ ፍቅረኛው በጣም እየፈለገችው ነው። በአንድ በኩል ኤሲንም ብትሆን ምንም እየተመቻት አይደለም። እቤት ሄጄ ብበላ ይሻለኛል በጣም የምወደውን ነገር ብላ እየተናገረች ሂሳብ ሊከፍሉ ሲል ኦዝጉር አያስፈልግም ብሏቸው አመስግነውት እየወጡ ናቸው። ቺናር እንዲሁም ዴኒስ ከእናታቸው አይሴል ጋር ቤት እንደደረሱ እንደተለመደው ቺናር ያ የደበቀውን ነገር ለእናቱ አይሴል እየሰጣት surprise እያረጋን ነበረ። አመሰግናለሁ ብላ ተቀበለችው። ስትከፍተው ውስጡ በጣም በምትወደው color የተሰራ ሻርፕ ነገር ነበረ። ወዳው አንገቷ ላይ እየጠመጠመችው ነበረ። በሌላ በኩል ቴኪንም ቢሆን የዘረመል ምርመራው እስኪመጣ ድረስ እየተጠባበቀ ነው። ቅርብ ጊዜ የኦዝጉር ሬስቶራንት ውስጥ ቤተሰቡ መጥተው እንደነበር ነገረችው። አዎ መቼስ የሰሩት ጥፋት በጣም ከባድ ነው፣ ስህተታቸውን ለማስተካከል ዙሪያ ጥምጥም እየሄዱ መሆን አለበት እያለ ነበረ። መሆን አለበት፣ እኛ ግን ምንም አይመስለንም። በእርግጠኝነት ቴኪን ግን ማወቅ ያለብን ነገር አሁ እኮ እዚህ ጋ እኮ ችግር አልፈጠረችም እኮ አቶ ፌሚ እኮ ነው ሁሉን ነገር ያቀጣጠለው። አቶ ፌሚ ሀሳቡን ቢቀበል እኮ ይሄኔ ተረጋግተን ሰርጉን ማካሄድ እንችል ነበረ ትለዋለች። ልክ ነሽ ልክ ነሽ፣ አቶ ፌሚ ምን እያሰበ እንዳለ አላውቅም፣ ብቻ በኋላ በጣም ይጸጸታል፣ በጣም ያዝናል እያላት ነበረ። ኤሲን ትንሽ ቆየት ብላ ቤት ስትመጣ ቺናር ለአይሴል ስጦታ መስጠቱን ስታረጋግጥ በጣም ተበሳጨች። ወደ ውስጥ ገባች። ኤሲን እንዴት ነው ሻርባ አያምርም በማለት እየጠየቋን ነበር። በጣም ያምራል ያምራል፣ በቃ መጣሁኝ ብላ ወደ ውስጥ እየገባች ነበረ። ወደ ውስጥ ስትገባ ግን በጣም እያበደች ነው። እነዚህ ሴቶች አላበዙትም እንዴ? ጭራሽ ቺናር ስጦታ እንዲሰጣት አደረገች። እንዴት አርጋ ቆይ ብላ በጣም እየተበሳጨች ነበረ። በጣም ከራሷ ጋር ብዙ አወራች። በጣም እየጨነቃን ነበረ። ቺናር ደግሞ ተጠርቶ ወደ ፌሚ ድርጅት እየሄደ ነበረ። ከዛ አሁ ከመኝታ ክፍሏ እየወጣች አይሴልን ፊት ለፊት አገኘቻት። አይሴል ላገኘሽ ስሞክር ነበረ፣ አንቺ ግን ታመልጭኛለሽ። እሺ አሁን ምንድን ነው የምትፈልጊው ከኛ? እስኪ ምንድን ነው የምትፈልጊው ስትላት ነበረ። ይኸውልሽ አሁ እኔ በቅርቡ እሄዳለሁ፣ ልጄን ግን ታያት፣ ልጄን እንድትጎጃት አልፈቅድልሽም፣ በኋላ ከኔ ጋር ነው የምትጣየው ስትላት ነበረ። ከዛ በኋላ አሁ አይ እኔ እኮ እንደው አንቺን ቢያደርገኝ ትንሽ አፍር ነበረ፣ ትንሽ እሸማቀቅ ነበር። ቆይ ስታስቢ ማምነሽ ይመስልሻል? ማምነሽ ይመስልሻል? እንደው በህይወት ዘመኔ ከአንቺ የበለጠ ውሸታም አላየውም ስትላት ነበር። ምንድን ነው የምታወሪው? ዙሪያ ጥምጥም ከምትሄጂ ፊት ለፊት ተናገሪ ስትላት ነበረ። ቆይ እኔ ከቀናት በፊት ገንዘብ አቀረብኩልሽ፣ ገንዘብ ሰጠውሽ፣ አንቺ ግን እምቢ አልሽ፣ አልቀበልም አልሽ። አይ እኔማ እንደው በራሷ የምትኮራ ሴት ናት ብዬ አስቤ ነበረ። ለካ አንቺ ችግርሽ ከገንዘቡ መጠን ነበረ። ምናልባት ዳጎስ ያለ መጠን መሆን ነበረበት መሰለኝ አይደል እንዴ? ለዛ እኮ ነው ልጅሽን በቆሻሻ ገንዘብ የሸጥሻት ስትላት ነበረ። አይሴል ስሜቷን መቆጣጠር ከብዷት አንድ ጊዜ አሁን ፊቷን በጥፊ መታት ብልጭ ያደረገችባት። በዚህ አጋጣሚ አሁ ክው ብላ ታያት ጀመረ። ፊቷን በእጇ ይዛ እያየቻት የልሽን ለፍቅረኛ ውድ የሆነ የአንገት ሐብል ገዝቶ እየሰጣት በስጦታ ሲያንበሸብሻት አሁን እንደምንም ብላ ራሷን ሰብሰብ ታደርግና እንግዲህ ከእውነቱ ማምለጥ አይቻልም። ይቻላል እንዴ? እንደሆነ እኔ ሁሉንም ነገር ነግርሻለሁ እንዳላወቀ ብትሆኝም እስኪ ተመልከችን ወረቀት፣ ከዛ በኋላም እንደምትይ ልስማ። መጀመሪያ ልጅሽ የኔ ልጅ የተጠጋችሁ ለገንዘብ ነበረ፣ 80,000 ዶላር የማይታመን ነው። ከዛ ብሎ ደግሞ ቶሎ እንደሚፋቱ ይናገራል። ተመልከች እስኪ ስትላት ነበረ። አይሴል ሁሉንም ነገር አየችው። አሁ ትክክል ናት። ደነገጠች። ምን ማለት ነው? ምን ማለት ነው? የኔ ልጅ እንደዚህ አታደርግም፣ እንደዚህ ስነ ስርዓት አልባማ አይደለችም። አአ እንደዚህ አይደለችም። ልጄን ጠንቅቄ አውቃታለሁ። አይ እንደዛ አይሆንም እያለች ነበረ።
በሌላ በኩል የኦይኩ እንዲሁም የመልተም ፍጥጫ ቀጥሏል። መልተም ቀስ ብዬ መርትን እጥለዋለሁ ብላ ከሲነም ጋር ስትማከር ነበረ። እንዴት አርግሽ መልተም አልገባኝም፣ ምንድነው እቅድሽ ስትላን ነበረ። ያው ቢያንስ ተጠቂ ተጠቂ ነገር እጮታሏ እንደ ተጠቃው መስዬ ስትላን ነበረ። አስታወስኩኝ፣ ከዚህ በፊት እኮ አንቺ እኮ መጽሔት ላይ ጋዜጣዎች ላይ በጣም ወጥተሽ ነበረ። አሁንም እንደዚህ አይነት ቴክኒክ ልትጠቀሚ ነው ትላታለች። አዎ አይቀርም ብላ እየሳቀች ስትነግራን ነበረ። አይሴል ዛሬ ልጇን ልክ እንደማታውቃት ሆነችባት። ደንግጣለች። ፊት ለፊት አጠገቧ ከተቀመጠች በኋላ እሺ ዴኒስ፣ ፊት ለፊት ሁሉንም ነገር እንድነግርኝ እፈልጋለሁ፣ ሁሉንም ነገር እሺ። ቺናርን ያገባሽው ለገንዘብ ብለሽ ነው አይደለም ስትላን ነበረ። እማዬ ምን ማለት ነው? እኔና ቺናር እኮ በጣም እኮ እንዋደዳለን። እንዴ እንደዚህ ነገር ከየት ነው የሰማሽው? ቆይ ግን ማን ነገረሽ ስትላን ነበረ። ማንም ነገረኝ ማንም አይመለከትሽ። አሁን የጠየቅሽው መልሺ፣ ለገንዘብ ብለሽ ነው ያገባሽው አይደለም ስትላን ነበር። እማዬ ያው መጀመሪያ አካባቢ ላይ እንደዛ ነበረ፣ ግን እንዋደዳለን ስትላን ነበር አረለ። ከዛ በኋላ ሁሉንም ነገር ቀድዳችሁና መልሳችሁ ደግሞ ምንም ነገር እንደማትካፈይ አስፈረሙሽ፣ fake ጋብቻ፣ የውሸት ጋብቻ አረለ እያለቻት አሁ ደግሞ አቤት አቤት ይሄኔ አይሲል ከልጇ ጋር ምን እያወራች ብላ ከራሷ ጋር እየተነጋገረች ነበረ። የሚመጣው ውጤት ለእሷ እንደሚያደላ ገብቷታል። አይሴል እንዲሁም ዴኒዝ በጣም እየተጨቃጨቁ ነበር። እማዬ ይኸውልሽ ይኸውልሽ ክፉ ነገር አስቤ እኮ አይደለም ያደረግኩት። መጀመሪያ አዎ ለገንዘብ ብዬ ነበር፣ ነገር ግን በኋላ ሁለታችንም በፍቅር ወደቅን። እንደምታስብ አይደለም ስትላን ነበረ። እንደማስበው ነው እንጂ ሁሉም ነገር ከማስበው በላይ ነው የሆነው። ይህን ነገር እኔ ከአንቺ አልጠብቅም፣ ከአንቺ አልጠብቅም። እኔ እንውጣ እንውጣ ብላት እጇን ይዛት ከቤት እየወጣች ነበረ። ከዚህ በኋላ እዚህ ቤት አትኖሪያትም ብላ እየጎተተች ከቤት ይዛት ስትወጣ አሁ አየቻቸው። ዝም ብላ ስታያቸው ነበር ፈገግ ብላ። አይሴል ጭራሽ አሁ ስታያት ባሰባት። ከዛ እሷን እየጎተተች ከቤቱ እየራቁ እየመጡ አይደለም ከዚህ ቤት መውጣት ይቅርና ገና ስማችሁ ሙሉ ለሙሉ ይፋቃል፣ ገና ስማችሁን እንሰርዘዋለን፣ ማን እንደነበራችሁ ማናስታውሳችሁም ታያላችሁ ትላለች አሁ በሩ ጋር ተደግፋ። አይሴል እንደ እብድ እያረጋት እሷን እየጎተተች ዴኒዝን ወደ ሌላ ቤት ይዛት መጣች። ወደ ውስጥ አስገብታት አሳፍረሽኛል፣ አሳፍረሽኛል፣ እኔ ከአንቺ እንደዚህ ነገር አልጠብቅም አልነበረ ስትላ ነበር። እማዬ እኔ እኮ ለመጥፎ ነገር አይደለም ያደረኩት፣ በዛ ሰዓት እኮ ልክ አልነበርሽም፣ ለአንቺ ብዬ እኮ ነው፣ አንቺ እንድትድኝ ብዬ እኮ ነው ስትላ ነበረ። በሞት ይሻለኛል፣ በሞት ይሻለኛል፣ በውሸት በተጭበረበረ መንገድ እድሜ እንዲረዝምልኝ አልፈልግም፣ ያርክሽኝ ነገር በሙሉ አረሳም፣ ዴኒስ ከባድ ስህተት ነው ስትላን ነበረ። በሌላ በኩል ፌሚ እንዲሁም ቺናር አንድ ቢሮ ውስጥ ተቀምጠዋል። ቺናር በዚህ አጋጣሚ ዛሬ ለመጀመሪያ ጊዜ ጥሩ ስራ አሳክቷል። ፌሚ እንኳን ደስ አለ እያለው ነበረ። ቺናር ደግሞ እውነት አባዬ አንተ አጠገቤ ባትኖር ኖሮ በጣም ይቆጨኝ ነበረ፣ አንተ አጠገቤ ስላለ በህይወቴ በጣም ደስተኛ ነኝ ሲለው ነበረ። ቺናር ይህን ጊዜ ስጋቱ ጀማመረው። ከቀናቶች በፊት እነሱ ግቢ ገብቶ የነበረው መርማሪ ቺናር መኪና ውስጥ ገብቶ ወጥቶ ነበረ። ቴኪን የሆነ ነገር እየመረመረ እንዳለ ያውቃል። አሁን ስጋት ውስጥ ገባ። ደግሞ በአንድ በኩል አይሴል ከዴኒዝ ጋር እስካሁን እየተጨቃጨቀች ነው። ከዛ በኋላ ቤቱን ቆልፋባት እየወጣች ነው። ቺናር ወደ ዴኒዝ ይደውላል። ስልኩ ፍጹም እየሰራለት አይደለም። ውይ ዴኒዝ ደግሞ የት ሄደሽ ነው ብሎ ከራሱ ጋር እያወራ ነበረ። ከዛ በኋላ አይሴል ቀጥታ የመጣችው ወደ ፌሚ ቢሮ ነበረ። ወደ እሱ ቢሮ የገባች እሳት ለብሳ እሳት ጎርሳ ነበረ። ምንድን ያደረጋችሁት እናንተ? ምንድን ያደረጋችሁት? እኔ እኮ በጣም እኮ አከብራችሁ ነበረ። ቆይ የጋብቻ ውል ማለት ምን ማለት ነው? ለገንዘብ ማለት ብላችሁ ልጆችን ማጋባት ስትለው ነበረ። ቆይ አንድ ጊዜ አይሴል ነይ ተቀመጭ፣ ነይ ቆይ ቆይ መጀመሪያ እንነጋገር ይላታል። አልቀመጥም አልቀመጥም፣ በጣም ነው የምታሳፍሩት። ከዚህ በኋላ ዴኒዝ እዛ ቤት ውስጥ እንድትመጣ አልፈልግም። ከዚህ በኋላ ሁለታችንም ምንም ነገር እንዲያገናኘን አልፈልግም ብላ ከፌሚ ቢሮ ስትወጣ ቺናርን በር ጋር ቆሞ ስልኩን እየነካካ አገኘችው። ቺናር የዴኒዝ ስልክ አላነሳለ ሲለው text እየላከ ነበረ። ከዛ ቺናር ሲያት እንዴ አይሴል መጣሽ እንዴ ብሎ ሊያቅፋን ነበረ። እንዳትጠጋኝ እንዳትጠጋኝ፣ ያረከው ነገር በጣም የሚያሳፍር ነው ብላ ቅድም የሰጣትን ሻርፕ ፊቱ እየወረወረችበት ነበረ። አይሴል ምን ተፈጠረ እባክሽ ንገሪኝ ንገሪኝ፣ ምንም ችግር የለም ሲላን ነበረ። ይኸውልህ እናንተ ብዙ ገንዘብ አላችሁ፣ ግን ልብ የላችሁ። እኛ እንደዚህ አይነት ነገር አንፈቅድም። ሰውን ለገንዘብ ብሎ ማታለል ጥሩ አይደለም እሺ ስትለው ነበረ። ይኸውልሽ አይሴል ምን እንደሰማሽ አላቅም፣ እኔ ግን ዴኒዝን አፈቅራታለሁ ሲል ነበር። ከዚህ በኋላ ደግመህ እንደዚህ ስትል እንዳልሰማ፣ የኔ ልጅ መጫወቻ አሻንጉሊት አይደለችም። አሻንጉሊት ከፈለጋችሁ ሂዱና ከሌላ ቦታ ለቃቅማችሁ አምጡ። ካሁን በኋላ ዴኒዝ ዴኒዝ ስትል እንዳልሰማ፣ ካሁን በኋላ ከዴኒዝ ጋር እንዳላየ፣ ከዴኒዝ ጋር መሆን አትችሉም ብላው ተቆጥታው ሄደች። ቺናር አበደ። ቶሎ ብዬ ዴኒዝን ማግኘት አለብኝ እያለ ነው። ፌሚ ግን ከመጣ በኋላ ቆይ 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 ቺናር ተረጋጋ ተረጋጋ። አሁን ዴኒዝን ለማግኘት ከሞከርክ ዴኒዝ በጣም ነው የምትሰቃየው። ተረጋጋ፣ ትንሽ ታገስ፣ ከዛ ቀስ ብለህ ታገኛታለህ ብሎ እያባበለው ነበረ። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።